ጌዲዝ አሁንም ቢሆን በሳንጃር ጉዳይ ተስፋ አልቆረጠም። ሳንጃር በመጨረሻም ቢያሸንፍም አሁንም ቢሆን ጉድጓዱን እየቆፈረለት ይገኛል። ናሬ ሳንጃርን ነፃ አውጥተዋለች። አሁን ሆስፒታል ውስጥ ይገኛል። ቀዶ ሕክምና ካላደረገ በፍጹም እግሩ መራመድ ሁሉ እንደሚከብደው እየተናገረው ነው። ሳንጃር አይክንን ከሱና ከናሬ ህይወት ሲያስወግደው፣ ነገር ግን በተመሳሳይ ሰዓት ወዲያው ነበረ እህቱ ብቅ ያለችው። የመነክሸን እንዲሁም ደግሞ የጂላንን ጉዳይ እንድትፈታው አይክን ጠርቷን ነበረ። ወንድሟ እስካሁን ድረስ እንደ ሞት አላወቀችም። ካራማን ወደተኛበት ሆስፒታል ሄደች። ስትሄድ ከሳንጃር ጋር እንደተጣላና ሳንጃር ሊገለው እንደሚፈልግ፣ ምናልባትም በመጨረሻ ሰዓት ሲያገኘው ከገደል ላይ ሊወረውረው ሲያስፈራራው እንደነበረ እየነገራን ነበረ። ለመጨረሻ ጊዜ ጌዲዝ ወደዛ ቦታ ሲወስደው አይከን በሞትና በሕይወት መካከል ላይ ነበረ። ይህን ነገር የሰማችው ዶክተሯ በጣም ደነገጠች። በጣም እየፈራች ዝም ብላ ካራማን የሚለውን ነገር ትከታተላለች። ካራማን ከሆኑ እያስፈራራን ነው፣ ምን ለማለት ፈልገህ ነው አልገባኝም እያለችው ነበረ። በሌላ በኩል ናሬ ወደ ቤት እየተመለሰች ነው። ናሬ ወደ ቤት እየመጣች አባቷ ደወለላት። አባቷ ሲደውልላት ስልኬን ከየት ነው ያገኘው ብላ ስትጠይቀው ነበረ። እሱም ቢሆን ጌዲዝ ነው ስልክሽን የሰጠኝ፣ እባክሽ ናሬ አንድ ጊዜ ስሚኝ እባክሽ፣ ይኸውልሽ አይከንን እንደገደላችሁ ታውቃለሁ፣ ግን የቀበርሽው 100 ሚሊዮን ዶላር ነው። ስለ 100 ሚሊዮን ዶላር ነው የምናወራው። እባክሽ በጣም ብዙ ገንዘብ ነው። አይክን ላንቺ ሀብቱን በሙሉ ሊያወርስሽ ኑዛዜው ላይ ያስቀምጧል። እባክሽ አንድ ነገር አርቂ ብሎ ጠየቃት። አባዬ ካሁን በኋላ አንተን ደግሜ ማየት አልፈልግም። ከአንተ ጋር ስለ ገንዘብ ማውራት አልፈልግም። ሁለተኛ እንዳንገናኝ ብዬ አልነበር እንዴ እያለችው ነው። አባቷ ግን የገንዘብ ነገር ያንገበግበዋል። እባክሽ ብሎ በጣም ተለማመጣት። ናሪ ግን ጨከነችበት። ሁለተኛ እንዳትደውልልኝ ብላ ጆሮ ላይ ስልኩን ስትዘጋበት ተናደደ። ምንድን ነው ያለኝ አማራጭ ብሎ አባቷ ጉቨን ያስባል። አሁን ዶክተሯ ሳራ ከካራማን አጠገብ ተቀምጣለች። ልትለኝ የምትፈልገው ነገር አለ ብላ እየጠየቀችው ነበረ። ቆይ ግን ያልገባኝ ነገር አይክን ለቤቱ አንድ ልጅ ብቻ ነው፣ ቤተሰቦቹ ደግሞ ሞተዋል። ከዛ ጉቨን አሳደገው። አልገባኝም፣ አንቺ እንዴት እህቱ ልትሆኝ ይቻልሽ ብሎ ጠየቃት። አላረል የአይከን አባት ትንሽ ችግር አለበት። እኔ ከሌላ ሴት ነበር የተወለድኩት። ከዛ በኋላ ግን ወንድሜ ማፈላለግ ጀመርኩኝ እያለች ነገረችው። እኔም ተመሳሳይ የአንቺ አይነት የህይወት ታሪክ ነው ያለኝ። አባቴ ከሌላ ሴት ሌላ ወንድ ወልዷል። ነገር ግን ወንድሜ እስካሁን ድረስ እየፈለገኝ አይደለም። እንዴት የሚገርም ነገር ነው። እሻውም ልታደርግ ያስበሻል? እንዴት ነው አይከን መሞቱን አምነሽ አንገትሽን ደፍተሽ ትኖሪያለሽ ወይስ አይከንን የገደለብሽን ያጠፋብሽን ሰው ሳንጃርን ትበቂያለሽ? አማራጩ አንቺ ነው እያለ ጠየቃት። በዚህ አጋጣሚ ሳንጃር ቀዶ ሕክምና ሊያደርግ እዚሁ ሆስፒታል እንደመጣ ነገራት። በቀልሽን ከዚህ ጀምሪ አላት። ሳራ ስታስበው ጥሩ የመበቀያ አጋጣሚ እንዳለ ገባት። ስለዚህ ሳንጃር ልትቀርበው ወሰነች። በሌላ በኩል ሀሊሴ ወደ ቤት መታለች። ጌዲዝ እያመጣት ነው፣ እያለቀሰች ነው። ጌዲስ የሳንጃር ቀንደኛ ጠላት አሁን የሳንጃርን ቤተሰብ እያጽናና ነው። በሌላ በኩል ኤልዋንም ብትሆን የባሏ ነገር ተስፋ አስቆርጧታል። ቀጥታ ወደ መታጠቢያ ክፍል ገብታ ብዙ ሰዓት ቆየች። ትንሽ ቆየት ብለው እነ ሜሌክ እየመጡ ናቸው። አክስቴ ኤልዋን ምንድን ነው የላ ሰዓት እስካሁን ድረስ ምን እያረግሽ ነው እያለች እየቀረበቻት ጉልሴ መጣች። ኤልዋን ሐዘን ውስጥ ናት። ጉልሴ ምንም ሊገባት አልቻለም። ነገር ግን ኤልዋን ሁሉንም ሚስጥር እንደምታውቅ አልገባትም። እነ ሀሊሴ እንደመጡ ሲነገራቸው ቶሎ ብለው ሰብሰብ ብሎ ይወጣሉ። ሀሊሴ አሁንም ቢሆን እያለቀሰች ነው። ልጅ የት ነው ያለው ብላ በጣም ተጨንቃለች። ትንሽ ቆየት ብላ ናሬ መጣች። ሀሊሴ ግን በዋናው ሳሎን ተቀምጣ እያለቀሰች፣ ጌዲዝም ቢሆን እምባ እየተናነቀው አጠገቧ ቁጭ ብሎ አይዞሽ ይላታል። ሜሌክ መጣች። ሜሌክ ስትመጣ በጣም በውስጧ ብዙ ነገር ደብቃለች። አባዬ እንዴት ነው ተሻለ ወይ ብላ እየጠየቀች ነበረ። አሁን ሀሊሴ ሳንጃር አብሮ ከአይክን ጋር ከዛ ገደል ላይ እንደወደቀ ስላወቀች በሕይወት ይትረፍ አይትረፍ ምንም የምታውቀው ነገር የለም። ይህ ሐዘን ከብዷታል። ሜሌክ ግን አባዬ ደህና ነው እማዬ ነግራኛለች እያለች ስትናገር ሀሊሴ የሜሌክ ነገር ገረማት። እቺ ልጅ ሁሉ ነገር ተሸክማ ነበር እስካሁን ድረስ የቆየችው ብላ አቅፋት ስትሰማን ነበረ። ናሬ እንደመጣች ሜሌክ እናቷን ስታይ እማዬ ይኸውልሽ ተገድጄ ነው በሁኔታዎች የተናገርኩት ፈልጌ አይደለም እያለች ብትናገርም ናሬ ኧረ ችግር የለም የኔ ውድ እያለች ወደ አሊሴ ቀረበች። መልካም ዜና ይዤላችሁ መጥቻለሁ። ሳንጃር ደህና ነው። ሳንጃር ካሁን በኋላ በፖሊስ የሚፈለግ አይደለም።
በአሁን ሰዓት ላይ ቱርክ ውስጥ አሉ የሚባሉ በጣም ጎበዝ ዶክተሮች እሱ ሕክምና እየሰጡት ይገኛሉ። ስለዚህ ተረጋጉ፣ ቀዶ ሕክምና ሊደረግለት ነው በማለት ስትናገር ሁሉም በደስታ እየፈነጨ ነበረ። ጌዲዝ ግን በጣም እየዘገነነው ነበር ናሬን የሚያት፣ እየከፋውም ቢሆን ለማስመሰል ታገለ። አሁን ሳራ ሳንጀር የሚታከምበት ሆስፒታል ዋና ቢሮ እየመጣች ነው። ወደ ዋናው ዶክተር ቀርባ ሰላምታ እያቀረበች ነው። ይህ ሰው የእሷ የድሮ መምህር ነበረ። ሲያያት በጣም ተደሰተ። ሳራ ማለት በጣም የምትታወቅ surgeon ነች። በ surgery ስራ ጎበዝ እንደሆነች ይናገራል። ዶክተሩ ስራ እዚህ ለመስራት እንደምትፈልግ ስትጠይቀው ምነው ኢስታንቡልን የመሰለ ከተማ እያለ እንዴት ቦድሩም መጣሽ ብሎ እየጠየቃት ነበረ። አላረ ለዚህ አካባቢውን ያለውን ሰው ማገዝና መርዳት ፈልጋለሁ ብላ ነገረችው። በተለይ ደግሞ ዛሬ ነው መጀመር የምፈልገው፣ ዛሬ ቀዶ ሕክምና የሚደረግ ካለ ንገረኝ ብላ በጣም አጣደፈችው። ዶክተሩም እሺ ብሎ ፈቀደላት። ስለዚህ ዛሬ ሳንጃር ቀዶ ሕክምና ሲደረግለት ረዳቱ ሆና ትገባለች። የሳንጃር ቤተሰቦች ሳንጃርን ለመጠየቅ ሆስፒታል መጥተዋል። ሁሉም ተሰበሰቡም። ኤልዋንና ያህያ ወደ ውስጥ እየመጡ ናቸው። ሁለቱም ተያይተዋል። ምንም ሳይባባሉ ወደ ሳንጃር ቀረቡም። ሀሊሴ ልጇን በማየቷ በጣም ደስተኛ ነች። ሳንጃር በፈገግታ ደስ ብሎት ቤተሰቦቹን ሰላም እያለ በድንገት ኤልዋን ወደ እሱ ቀረበች። ኤልዋን ስታየው በፈገግታ አያት። ከዛ ቀና ሲል ያህያን አየው። ወንድሜ ምንም አታስብ፣ ቤቱ ካሁን በኋላ እኔ ነኝ ቀጥ አድርጌ ማስተዳድረው እያለ ይናገራል። ኧረ እባክህ ካሁን በኋላ ወደዛ ቤት ተመልሰህ እንዳትመጣ፣ እኔ እዛ ቤት እስከምመለስ ድረስ ድርሽ እንዳትል እያለው ነበረ። እንዲህ ብሎ ሲያስደነግጠው ኤልዋን ቀና ብላ ያህያን አየችው። ዛራ ወደ ሳንጃር ቀርባ እያለቀሰች ነው። ዶክተሯ ሳይራ መጣች። ልብሷን ቀያይራለች። ሳራ ከመጣች በኋላ ቀዶ ሕክምና ሊደረግለት ነው መግባት ይችላል እያለች ስትናገር ናሬ ግን እባክሽ 2 ደቂቃ ትሰጭኛለሽ እያለች ወደ ሳንጃር ተጠጋች። የጥንዶቹን ፍቅር የተመለከተችው ሳራ እየደነቃት ጊዜ ሰጠቻቸው። በዚህ አጋጣሚ ናሬ ወደ ሳንጃር በመቅረብ ቀጥታ ወደ ሜሌክ video call ደወለች። ሳንጃር ከ surgery ው በፊት ከሴት ልጁ ጋር እያወራ ነው። ከዛ ሰዓቱ ደርሶ ወደ ክፍሉ እየተመለሰ ነበረ። አሁን ሁሉም ጭንቅ ላይ ነው ያለው። ጌዲዝም ቢሆን እስከ ዛሬ ሲያቀናብረው የነበረው ነገር በሙሉ ገደል ገብቶበታል። ግራ ገባው። መነክሸም ብትሆን እንዴት አድርጌ ነው ሆድ እየገፋ እንዳለ ላስመስል የምችለው እያለች ልብሷ ውስጥ ጨርቅ እየከተተች ለማስመሰል እየሞከረች እግረ መንገዷንም ማስመሰሉን ስትለማመድ እነሆ ሳንጃር ቀዶ ሕክምናው ከተደረገለት 40 ቀን ሞላ። ዶክተሯ ከነ መነክሸ ጋር ነው የምትኖረው። እስካሁን ድረስ ጭንብሏ አልወለቀም። ከ40 ቀን ቀዶ ሕክምና በኋላ ካራማንም ቢሆን ነፃ ወጥቷል። ከሆስፒታሉ እየወጣ ድንገት ሙጌን በር ላይ ያገኛት። ምንም ሳትለው አልፋው እየሄደች ነው። የኤልዋንም ነገር እንደቀጠለ ነው። ሜሌክና ሳንጃር ያው በስልክ ይገናኛሉ። ሳንጃር ከ40 ቀን ቀዶ ሕክምና በኋላ ወደ ቤት መጣ። እዛ ዊልቸር ተሽከርካሪ ላይ እንደተቀመጠ ቤት እንደደረሰ ሴት ልጁን ከ40 ቀን በኋላ እያገኛት ነው። ሰላም እያላት ወደ ውስጥ ይገባሉ። ዶክተሯም ትገኛለች። ሳራ አሁን እንደ ወዳጅ ሆና ሳንጃርን በመቅረብ ልትበቀለው ቆንጆ የሆነ ፕላን አመቻችታለች። ሳራ አሁን therapy ልስጥ እያለች በመቅረብ ዘልቃ ወደ ውስጥ እየገባች ነው። እንደ ክፉ ሳይሆን እንደ መልካም ሰው የምትቆጠረው ሳራ የሳንጃር የቅርብ ሰው ሆናለች። ሳራ በቃ therapy ያስፈልጋል፣ እግርህ ስሜት የሚሰማ ከሆነ ትነግረኛለህ እያለች እግሩን በመርፌ ስትወጋው ሳንጃር ሁለት እግሮቹ በፍጹም ከስሜት ውጪ ናቸው። ሳንጃር መታገስ ከብዶታል። በጣም ስለከበደውም ይሄ ነገር ተስፋ የሚያስቆርጥ ከሆነ ንገሩኝ፣ አንድ ጊዜ ቁርጥ የለወቅ እያለ ሲቆጣ ነበረ። የእግሩ ጉዳይ ተስፋ አስቆርጦት ነበረ። ቀዶ ሕክምናው ከተደረገ 40 ቀን ሞልቶታል። ከ40 ቀን በኋላ ምንም ፍንክች ደህና ነገር ደህና ውጤት የለም። ስለዚህ መማረሩን ቀጠለ። ናሬ ወደ ውጭ ወጣች። በዚህ አጋጣሚ አሊሴ እንዴት ሆነ እንዴት ሆነ ሳንጃር እንዴት ነው ብላ እየጠየቀቻት ነበረ። ናሬ በጣም ተስፋ ቆርጣ ጭንቅላቷን እየነቀነቀች ነበረ። በዚህ አጋጣሚ ሀሊሴ ተናዳ በሆነ አስተያየት ነበረ እሷን ስታያት የነበረው። እንደዛ አትይኝ፣ እንደዛ እኔን ማየት አትችይም እያለች ናሬ ወደፊት መራመድ ጀመረች። ከዛ ወደ ውጭ ወጣች። ሀሊሴ ተከትላት እየወጣች ነበረ። በዚህ አጋጣሚ መናገር የምፈልገው ነገር ካለ ንገሪኝ፣ ነገር ግን እኔ እንደዛ ባታይኝ በጣም ደስ ይለኛል እያለች ናሬ መቆጣት ጀመረች። እሺ ልነግርሽ የምፈልገው ነገር አለ። ይኸውልሽ በጣም ተናድጄብሻለሁ። በአንድ በኩል ልጄን ህይወቱን አድነሽልኛል፣ በአንድ በኩል ደግሞ ለአንቺ ብሎ ከዛ ከገደል ላይ ከአይገን ጋር ወድቋል። ምን እንደምልሽ አላቅም።
ነገር ግን ደግሞ በአንድ በኩል ብዙ ነገር አንቺ ላይ አድርጌያለሁ። ያን ያደረግኩትን ነገር ደግሞ አንቺ ረስተሽው ይቅር ብለሽኛል። ምንድን ነው የምናደርገው? ይኸውልሽ ናሬ ጨንቆኝ እኮ ነው፣ ንገሪኝ እስኪ ብላ ሀሊሴ እንደ እናት አማከረቻት። ይኸውልሽ አይክን አሁን ተቀብሯል። አይክን የሚባል ችግር ከኛ ህይወት ተወግዷል። ይኸውልሽ ሳንጃር እንደገና በእግሩ ይራመዳል። ከዛ ቤተሰባችን ጽድት ያለ ህይወት ይኖራል እያለች ስትናገር ሳራ አጠገባቸው ደረሰች። ሳራ ናሬ ስለ አይክን ስሜታዊ ሆና ስታወራ ተመለከተቻት። ናሬ በእርግጠኝነት ስለ አይክን የሆነ የምታውቀው ነገር እንዳለ የምታውቀው ሳራ በድንገት ከሴቶቹ አጠገብ ስትደርስ ናሬና ሀሊሴ ወሬ ቀየሩ። ይሄ ራሱ በጣም ከባድ ጥርጣሬ ውስጧ የጫረባት ሳራ በቃ therapy የሚያስፈልገውን እንሰጠዋለን፣ እኔ አሁን ወደ ቤት ልሂድ፣ ረፍት ያስፈልገኛል ብላ ወደ ቤት እየመጣች ነበረ። እነ መነክሸም ቢሆኑ የጭንቀት ኑሯቸው እንደቀጠለ ነው። መነክሸ ጄናን ልጇን እስክትወልድላት ድረስ አሁንም በጉጉት እየጠበቀች ነው። መነክሸ ከቤተሰቦቿ ጋር የድመት ህይወት ቀጥላለች። እኔ ግን እንደው ሳንጃር ግርም ይለኛል። ሳንጃር በጣም መልካም ሰው እኮ ነው እያለ ወንድሟ መናገር ጀመረ። ወንድሜ ለምን አንደኛን ሄደህ መነክሸ እርጉዝ አይደለችም ልጁ ተጨናግፎባታል ብለህ ለምን አትናገርም? ከዛ አጠቃላይ የወይራ አትክልቱ ቦታ ማሳው በሙሉ ያንተ ይሆናል ስትለው ወንድሟ ተደሰተ። የምርሽን ነው እንዲህ እኮ በጣም አሪፍ ነው እያላን ነበረም። ወንድሟ እንዲህ በሰበብ አስባቡ ሲያበሳጫት በድንገት ዶክተሯ ሳራ መጣች። ሳራ ስትመጣ መነክሸ ሳንጃር እንዴት ነው እንዴት ነው ሳንጃር ደህና ነው? ቆይ ስለ እኔ ግን እዛ ቤት ውስጥ ምንም ያነሳ ሰው የለም? ስለ እኔ የሚያወራ ሰው የለም? የጠየቀሽ የለም ብላ ጠየቀቻት። ማንም የለም፣ ግን በቃ ሳንጃር ላይ የማየው ነገር በጣም ያሳዝናል። ተስፋ ቢስ፣ ተስፋ የሌለው የቆሰለ በቃ ምንም መንቀሳቀስ የማይችል በቃ ይሄው ነው ብላ ወደ ክፍሏ ታመራለች። ጄላን ሳራ ልታናግራት እየተከተለቻት ነው። ዶክተር ዶክተር ይኸውልሽ ምን መሰለሽ፣ እኔ ይኸውልሽ ልጄ 9 ወር ሳይሞላው በ7 ወሩ እንዲወለድ አልፈልግም። እናንተ የሆነ ነገር ለማመቻቸት የሆነ እንዳለ ገብቶኛል፣ እረዳችኋለሁ። ግን ልጄ በ7 ወሩ ከተወለደ በጣም ሚጢጥዬ ነው የሚሆነብኝ። እንዴ እኔ እንደዛ እንዲሆን አልፈልግም እባክሽ እያለቻት ነበረ። ጄላን መጀመሪያ ስለሚወለደው ልጅ ከማሰብሽ በፊት ስለ ራስሽ ማሰብ አይቀልሽም እንዴ? ይህም ብታስቢ ጥሩ ነው። እኛ የምንለውን ነገር የምታረጊ ከሆነ ነገሮች ቀላል ይሆናሉ። ሳንጃር ምንም እንኳን ልጁን ቢወስደውም አንቺ እዛ ቤት እንደ ሞግዚት ሆነሽ እንድትገቢ እናደርጋለን፣ በእኔ ተማመኚ ትላታለች። ጄላን በደስታ ዘለለች። ብቻ ልጁ በ9 ወሩ በስነ ስርዓት ቀኑ ደርሶ ይወለድ እንጂ ችግር የለም ብላ ለሳራ መተማመኛ ቃል ሰጠቻት። አሁን ሳራ ጨነቃት። ወደ መኝታ ክፍሏ ከገባች በኋላ የወንድሟ ድምፅ ነው ያጓጓት። ስለዚህ ወደ አይክን ደወለችለት። ስትደውል እንደተለመደው ከአገልግሎት መስጫ ክልል ውጭ ነው፣ ጥሪ አይቀበልም የሚሉ ምላሽ ብቻ ነበረ ስታገኝ የነበረው። ስለዚህ የድምፅ መልእክት ልታስቀምጥለት ነው። Hello አይክን፣ ይኸውልህ ያለበትን ቦታ ንገረኝ። ይሄ ስልክ እንደበራ ይህን ድምፅ እንደሰማ ቶሎ ብለህ ደውልልኝ። እኔ በጣም ጨንቆኛል። በሕይወት አለ ወይስ ሞተሃል? እኔ እኮ ግራ ገባኝ እኮ። ቅድም ናሬ ከእናቷ ጋር ስታወራ ነበር ስለ አንተ። ልክ አጠገባቸው ስደርስ ወሬውን አስቀየሱት። በእርግጠኝነት የሆነ ነገር አለ። ደስ እያለኝ አይደለም። እባክህ ድምፅ እንደደረሰ ቶሎ ብለህ ደውልልኝ ብላ ስልኩን ዘጋችው። ሳራ እየጨነቃትም ቢሆን እንቅልፍ ለመተኛት እየሞከረች ነው። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ በሰላም መጣችሁ። በዛሬው ዕለት ያቀረብኩላችሁ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ተመሳሳይ ቪዲዮዎች ወደ እናንተ እንዲደርሱ ቪዲዮዎች ወደ እናንተ ሲመጡ like እንድታደርጉ እንጠይቃለን። በያላችሁበት መልካም ቆይታ ይሁን።